ስሜ ቲቲ ሲሳይ ይባላለሁ ወይም አየለ። ከመጣሁት ከ USA ኮለምበስ ኦሃዮ የሚባለው ነው። እግዚአብሔር ረድቶኝ ነው። እቺ መድረክ በ YouTube ነበር ማቃት። ጌታ ረዳኝና እዚያ በቃኝ። እልል በሉልኝ። እግዚአብሔር መልካም ነው። እኔ እንደዚህ ሞገስ ሰጥቶ ያቆመ አምላክ ለሁሉ ያደርጋል። እኔ ማን እንደሆነ ብታውቁ ተነስታችሁ ታመሰግኑት ነበረ እግዚአብሔርን። አሜን። ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር ይስጥልኝ። ተባረኩ። ጌታ መልካም ነው፣ ሁሉ ይችላል። እኔ የመጣሁት ከትልቅ ቤተሰብ የሚባለውን በዚህ ዓለም ማለት ነው እንግዲህ ከኦርቶዶክስ ነው። ጌታ ግን ይችላል። ከተደበቅኩበት ከወደቅኩ ሰው ከረሳኝ በኋላ ፈልጎ አገኘኝ። እኔም አይደለም ያገኘሁት፣ እሱ ነው ያገኘኝ። የሶስት ልጆች እናት ነኝ። ጌታ በወደቅኩበት አነሳኝ፣ ለዚህ ክብር አበቃኝ። እና ጌታ በምን አመሰግነዋለሁ? በቃ ተመስገን ብዬ ከሰው ፊት እንደዚህ ማመስገን ብቻ ነው የምችለው። እሱ ምንም gift አይፈልግም፣ ለእኔ ግን አድርጎልኛል። በብዙ እስራት ነበርኩ። ትዳሬን አጥቻለሁ በሕፃንነቴ። ገና 20 ቤት እያለሁ ነው ትዳሬን ያጣሁት። ያው ስንት ዓመት፣ የመጨረሻ ልጅ 16 ነው። ትልቁ ልጅ 21 ዓመት ላይ ነው። ግን እንደዚህ ያማረብኝ ኢየሱስ ነው የቀባኝ። ራሴ እንዳይመስላችሁ። አሜን። ይገባዋል። እንዲህ ልቆም አምሬ ወዛ አድርጌ ሊያስቆመኝ ጌታ ኢየሱስ ብቻ ነው። እኔ የቄስ ልጅ ነኝ። ሁሉም በሚያውቀው እናንተ አታውቁም፣ ግን ከዚያ የራሱ የቻለ ቤተክርስቲያን አለው አባቴ። በዚህ ዓለም በህይወት የለም አሁን፣ ግን በሱ የሚጠራ ትልቅ ቤተክርስቲያን አለ በኦሃዮ፣ ሁሉ ሰው የሚያውቀው። ጉግል አድርጋችሁም ታገኙታላችሁ። ግን ከዚያ መንጭቆ ነው ያወጣኝ እኔ ጌታ ስለፈለገኝ። እንዴት ከባድ እንደሆነ ታውቁታላችሁ። እንደገና ደግሞ በ famous family ስትወጡ ይከብዳል። እኔ ግን ጌታ አስችሎኛል፣ ረድቶኛል። እንደዚህ ቆሜያለሁ፣ ከእስራት ነፃ ወጥቻለሁ። እዚህ ቤተክርስቲያን ብዙ ተደርጎልኛል፣ እናንተም አታውቁት። ለመጀመሪያ ያገኘሁት ይሄ YouTube በእህቴና በወንድሜ እያሱ ምክንያት ነው። እነሱ መጀመሪያ ያዩት እንዳሁኑ last year ማለት ነው፣ ያለፈው አመት በዚህ ወራት፣ ኧረ ቲቲዬ እዩ ልብ የሚነካ መንፈስ ቅዱስ ያለው ስብከት ስሚ ብለው ላኩልኝ። ገና ሳየው ሰውነቴ ሁሉ እንደ እሳት ነበር የሚቃጠለው፣ ይነዝረኝ ነበረ። እንዲሁ 24 hours በቃ ልጄ እያስታመምኩ በቤት ቁጭ ብዬ ስለነበረ ስራ ስላልነበረኝ ዝም ብዬ እሱ ነበር ማየው። አጋንንቱ ለካ እየተቃጠለ ነው፣ ውሸታም ነው፣ ምንም አቅም የለውም። ልክ አንድ ወንድማችን ከስዊዘርላንድ መጥቶ ሲመሰክር ከዚህ ጠዋት ነው 7 ሰዓት፣ በእኛ 7 ሰዓት የጠዋት ማለት ነው። ተነስቼ ሳየው ምስክርነት ይላል። ውይ ይሄማ ካልጋዬ ወርጄ ተንበርክኬ ነው የምሰማ ብዬ በርከክ ስል ገና የእሱ ምስክርነት ሳይጀማ መጮህ ጀመረ። ፈሪ መሆኑ እንግዲህ ገና ይመጣብኛል ብሎ በቃ ተቃጠለ። ያጮኸኛል፣ ያጮኸኛል፣ ያስታውከኛል። በቃ ማን ይርዳኝ? ብቻዬን ነኝ። ያው ልጆቼ አይገባቸውም። የታመመው ልጁ ዳዴ ብሎ መጣና ልርዳሽ፣ አትረዳኝም፣ ጌታ ደርሶልኛል፣ ዝም በል ብዬ እሱን አታባብዬ በኋላ ተነስቼ ምስክርነት ለወንድሞቼ የሰጠሁት። ከዛ በኋላ በቃ ፍቅር ያዘኝ። ከዚህ YouTube ማየት ነው፣ CMH TV መቼ ይመጣል ነው በቃ ጉጉት ነው። ነፃ እየወጣሁ ነፃ እየወጣሁ አሁን ደግሞ የመጨረሻ ደግሞ መጋቢት ነው የሚባለው ኤፕሪል በኛ። ከዚያ ደግሞ የምንጣፍ አንጥፎ ፓስተር በዚህ የደረሰ ቅባት ነበረ። እሱ ደግሞ እያየው እንዴት ብዬ ቲቪው ልንካው፣ ተቃጥዬ ልሞት በቃ እንደ electric shock እያሽቀነጠረ ይጥለኛል አረ ከዚያ ደውዬ ለእህቴ በስልክ ደውዬ speaker አድርጌ አረ አልቻልኩም፣ ንኪው ትለኛለች። ጸልይ ንኪው ካለ ኮተቱ ይዞ ውልቅ ይበል አሁን አይችልም ከእንግዲህ ትለኛለች። ያስታውከኛል፣ ያጮኸኛል፣ ያጮኸኛል። ከዛ ነፃ ወጥቻለሁ ብዬ አሜን ብዬ እልል ብዬ ራሴን አመስግኜ ጌታ መጣ። አሁን በቃ ጉጉት ነበረኝ ወደዚህ ለመምጣት። እግዚአብሔር ደግሞ አሳካልኝ። አልሰራም፣ አመት 8 ወር ነው ቁጭ ያልኩ።
ጌታ ረዳኝ፣ ጌታ ረዳኝ። ከሁለት ልጆች ራሴ ሶስት ልጅ ይዞ መምጣት ከአሜሪካ አስቡ። 12 ሰዓት flight አድርጎ እዚህ መቆሜ እሱ ስለረዳኝ ነው። መጣሁ፣ ደረስኩ። ስመጣ በሩ ስገባ ሰውነቴ እሳት ይቃጠላል፣ ልቤ መተንፈስ ያቅተኛል። ይሄ ሁሉ ማህፀን ያቃጥለኛል፣ ይሄ ያቃጥለኛል። ከዚያ ቀን ያያችሁት ነፃ ወጣሁ። አልቻለውም። ወይ ጉዴ፣ ወይ ጉዴ፣ ወይ ጉዴ፣ ወይ ጉዴ!
ስታሰቃያት ነው የኖርከው እ?
Yes.
ምን አረክ?
ምን ያላረኩ? ሁሉ ነገሯ።
ምን አረክ?
ሁሉ ነገሯ።
ምን?
ሁሉ።
ምን ሰራ?
ምን አላት?
ምን አላት?
ምንም የላት።
ሀብቷን?
ሁሉ ነገሯ፣ ትዳሯ፣ ልጆቿ፣ ቤተሰቦቿ ሁሉ።
አንተ ነህ እንደዛ ያረከው? እ? አንተ ነህ? ከየት ነው የመጣኸው ወደ እሷ?
ተልኬ ነው።
ማን የላከ?
መተት።
ካለህበት አሁን ተነቀል፣ ውጣ አሁን በኢየሱስ ስም። ውጣ! ቀጥል። ይዘህ ሂድ አሁን። መተትህን ይዘህ ሂድ። ድግምትን ይዘህ ሂድ። ውጣ! ውጣ በኢየሱስ ስም። ሕይወቷን ልቀቅና ውጣ። ዛሬ መጨረሻ ነው፣ ተጋልጠሃል። አሁን መጨረሻ ነው፣ ተጋልጠሃል። Father አመሰግንሃለሁ። በኢየሱስ ስም ነፃነቷን አወጅኩ። በኢየሱስ ስም ነፃ ሁኚ። በኢየሱስ ስም ከድግምት ሁሉ ነፃ ሁኚ።
ፓስተር ባለፈ ቁጥር ለሁለት ሶስት ቀን ለማስታወክ ይሞክር ነበር፣ ያለ እየመሰለ ሲሸውደኝ ማለት ነው። ከዛ ነፃ ወጥቼ ያለፈው 2 ሳምንት አርብ የቅባት ቀን አምጥቶ ፓስተር ሲነካኝ እችማ አታልፈኝም ብዬ እብስ አድርጌ እቺ ላይ የሚያመኝ ለብዙ አመታት ነበረ፣ ውስጡ ላይ MRI picture እንኳን ማግኘት ያልቻለ በሽታ፣ ግን በቃ ስቃይን ይዤ መተኛት አልችል። በዚች ብቻ ነው የምተኛው። ቅብት አረጋታለሁ። ከዚህ ያለው ነፃ ወጥቼ ሄድኩ። ጌታ ቅርብ ነው። ጌታ ቅርብ ነው። እኔ እንደዚህ እናገራለሁ ብዬም አስቤ አላቅም። ሰው ፊት መቆም ግን እሱ ሞገስ ይሰጣል፣ እሱ ይችላል። እኔን ያወጣ አምላክ ለሁላችሁ ይረዳችኋል። እኔ ከጓዳዬ ውስጥ የማለቅስ ሴት የነበርኩ ነኝ። ምንም እንኳ የ famous ቤተሰብ ብሆን ግን ሰው ረስቶኛል። በአጋንንት ታስሬ ተጨማልቄ ወድቄ በቃ የተጣልኩ ነኝ። እሱ ግን አይጸየፍም፣ አንስቶኛል። እንዲህ ቁሜ እንዲሄድ ቀና ቀና ብዬ እንዲሄድ አድርጎኛል። እግዚአብሔርን ይባረክ። በምን እከፍለዋለሁ? ተመስገን ብቻ ነው ልንበረከክለት። ሃሌሉያ። ተመስገን፣ ተመስገን። እዚህ የሰጠኝ እግዚአብሔር አመሰግነዋለሁ። ፓስተርም አመሰግናለሁ። ፓስተር ሩትን፣ ነቢዩ ብሩክን፣ ቤተሰብ በሙሉ ቅዱሳን እዚህ ያላችሁ እንወዳችኋለን። በጣም ነው የምወዳችሁ። እግዚአብሔርም ደግሞ ብዙ አድርጎልኛል። ይሄ ደግሞ ሁለተኛ ምስክሬ የበረከት ነገር ነው። ሰው ሳይሰራ እንደዚህ ዘንጦ መኖር ይገርማችሁ ይሆናል እናንተ። እኔ ግን በቃ እዚህ ዘርቼ በሄድኩ ቁጥር ወይም አንድ ነገር አድርጌ በሄድኩ ቁጥር ይደወልና ቲቲ ልጆች ይዘሽ ሄደሽ ገብቶልሻል፣ ተነስተሽ ያልሽው ይለኛል። እኔ በምን ልገልጸው ለዚህ ውለታ? ጌታ በሰጠኝ ነው የምሰጠው። እኔ ሰርቼ አምጥቼው አይደለም፣ ግን አኑረኝ እንደገና እንድሰጥ ደግሞ እጄን ያዘረጋኛል እና ይህን ጌታ አመስግኑት፣ ስጡና ይሰጣቸዋል። በቃ እኔ እመቤት አድርጎ ነው የሚያኖረኝ። አመት ከ8 ወር ቀርቶ አሁን እዚህ ኢትዮጵያ ሁኜ ምን ልበላችሁ፣ የቀረኝ ነገር የለም። ተባርኬ በቃ ተቀብቼ ከልጆቼ ተፈውሼ ነው የሚሄደው። እግዚአብሔር ይባረክ። ለዚህ ጌታ ምን መሆን ያስፈልጋል? በቃ ተመስገን ብቻ ነው። ኢየሱስ ጌታ ነው። በጣም አመሰግናለሁ ፓስተር እድሉን ስለሰጠኝ፣ ይሄ መድረክን ጌታ ስለሰጠኝ፣ ስላቆመኝ አመሰግናለሁ። ስለ እኔ የጸለዩ በሙሉ በዓለም ዙሪያ ያሉ፣ ስለ ወንድሜ በአባቴ ቅያር ብዬ ማስቀምጠው ወንድሜ እያሱን አመሰግናለሁ። እህቴ አዲን ታናሼ ናት፣ ግን ስለ እኔ ሁሌ ታለቅሳለች፣ በጌታ ናት። ስለ እሷም አመሰግናለሁ እግዚአብሔር። ስለ ኢትዮጵያ ለ30 ዓመት አልቅሳለች በእኔ ስትጸልይ፣ ጌታ ለራሱ ነው የፈጠረሽ፣ አንቺ እንደዚያ አትሆኝም እያለች ለጸለየችው መልስ ስለሰጣት፣ ሌሎችም ሌሎችም እንደዚሁ ለእኔ የሚረዱ እንዳልታበየው ጌታ በዘመዶቼ ነው የረዱኝ እንዳለን ከሌላ ነው የሚመጣ እርዳታው። የሚገርማችሁ ከሌላ ከማላውቀው ሰው፣ ቤቴ እንኳ አድራሻዬን የማያውቁ ሰዎች ናቸውና እግዚአብሔር ይመስገን። ይሄ ጌታ ነው እንደዚህ ያደረገልኝ። ለሰዎች ልብ ያነሳሳ የኔ ጌታ ነው። ለሁላችሁ ጌታ ነው። በቃ እኔ የቆሸሽኩ ሴት አጥቦ እንዲህ ካቆመኝ አስቡ እናንተ ደግሞ ስትገዙት ምን እንደሚያደርግላችሁና እግዚአብሔር ይባረክ፣ እግዚአብሔር ይባረክ።
ሃሌሉያ።
አመሰግናለሁ።
እንኳን ደስ አለሽ እህታችን፣ ስለ አንቺ እጅግ በጣም ደስ ብሎናል። ሃሌሉያ። ክብርን ለእግዚአብሔር እንስጥ። እናመሰግናለን እህታችን፣ እናመስግነው። ሃሌሉያ። እሱ ድንቅ አምላክ ነው።